በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? አሜን። አንድ መዝሙር እናቀርባለን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም አሜን እንዘምራለን።
እናመስግነው፣ እናመስግነው እግዚአብሔርን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዮሴፍ የሀገረ ስብከታችን ጳጳስ፣ እንዲሁም የቤተክርስቲያናችን የበላይ ጠባቂ መልአከ ብስራት አባ ወልደ ኢየሱስ የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ዲያቆናት፣ ምስጢር ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ እናቶቼ፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናት እንኳን ለኢትዮጵያ አዲስ ዓመት በሰላም በጤና አደረሳችሁ አደረሰን።
አዲሱ ዓመት ማለትም ዘመነ ማቴዎስ ለሀገራችን ለኢትዮጵያ ሰላም፣ ለሕዝባችን አገር ቤትም በስደት ላይ ያለው የሰላም፣ የአንድነት፣ የመቻቻል እንዲሆንልን እኛ የደብሩ መዘምራን ከልብ እንመኛለን። እንዲሁም በዛሬው ዕለት ሚስጥረ ዲቁና የተቀበሉት ዲያቆናትና ቤተሰቦቻቸው፣ በአጠቃላይ የደብራችን ምዕመናን እንኳን ደስ አላችሁ እንላለን። በመቀጠል ለዕለቱ ካዘጋጀናቸው መዝሙሮች የመጀመሪያው መዝሙራችን ግባ የሰላም አምላክ ግባ የምሕረት ጌታ ይላል። የቻለ ብድግ ብሎ፣ የደከመ ቁጭ ብሎ፣ አዲስ ዓመት ነውና ሁላችንም በፍቅር፣ በአንድነት፣ በሰላም ግባ የሰላም አምላክ ግባ የፍቅር ጌታ እያልን አምላካችንን ዘምር።
ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ልባችን ዘርግቷል ለክብር ዘንባባ፣ የኃያላን ኃያል ተመላለስ ግባ። ቃለ ውስጣችንን ይሁን ሆሳዕና በሰማይ በምድር ፈውሳችን ነህና፣ በሰማይ በምድር ፈውሳችን ነህና።
አሜን። ስለ መዝሙሩ የአምላካችን ስሙ የተመሰገነ ይሁን። የሚቀጥለው መዝሙራችን ትሕትና ልብስሽ ሆኗል፣ ማኅፀንሽ መቅደስ ሆኗል ይላል። ሁላችንም አንድነት በጋራ እንዘምር።
አቤት ስለ መዝሙሩ የአምላካችን ስሙ የተመሰገነ ይሁን። የሚቀጥለው መዝሙራችን ስለ ሀገራችን ስለ ኢትዮጵያ ሁላችንም በአንድነት ብድግ ብለን ሰላም ለኢትዮጵያ፣ ሰላም ለሀገራችን እያልን በአንድነት በጋራ ለሀገራችን ለሕዝባችን እንዘምር።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን።
ይላክልን ቸሩ አምላካችን ይላክልን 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 ቸሩ አምላካችን። የዳቦችን በዋጋ ገዝተናል፣ በራሳችን ምድር ባዕዳን ሆነናል። ትውፊት ታሪካችን ባህሉም ተረሳ፣ የሰውን ኃጢአት በራችን ተረሳ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን ይላክልን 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 ቸሩ አምላካችን። እንደ ብዙዎቻችን በስደት ተነሱ፣ የናቡቴ ርስቶች በደም ተወረሱ። አንተ ብቻ ግዘን ዓይናችንን ለቅሶ፣ ወድቀናል በደጅህ ሐዘናችን ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም
ይላክልን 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 ቸሩ አምላካችን ይላክልን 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 ቸሩ አምላካችን።
ያዘነች አዝመራ እንዴት ስለ ችግር ስለ ረሃብ ታውራ? አምላክ ተመልከታት፣ ምሕረትህ ይድረሳት፣ ጩኸቷ ተሰምቶ በርህን ሰላም ለኢትዮጵያ፣
ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን ይላክልን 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 ቸሩ አምላካችን።
አሜን አሜን። ለሀገራችን ለሕዝባችን ሰላሙን ይላክልን። የሚቀጥለው ወንድማችን ዘማሪ ሶባገሩ አጠር ያለው ግጥም ስላለ ሁላችንም በጥሞና እናዳምጠው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ያደራ ልጆች፣ በኃያሉ በገናናው በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንኳን ለዚህ ለአዲሱ ዓመት በሰላም አደረሳችሁ። የግጥሙ ርዕስ የደም እንቁጣጣሽ ይላል። የደም እንቁጣጣሽ። አንቺ ድንግል መሬት በአዝመራ የታወቅሽ፣ በዝናብ ማበቡ ዘመን ተሽሮብሽ፣ ያልተለመደ ግፍ ዘንድሮ አየንብሽ፣ ያፈራሽውንም አንቺው ትበያለሽ። ምንድን ነው የሆንሽው እስቲ ልጠይቅሽ፣ አብቅለሻል አሉ የደም እንቁጣጣሽ። ነሐሴን ስጠብቅ ጳጉሜን ስትገባ፣ ጋራውን እያየው ስወጣ ስገባ፣ ለአዲስ ዓመት ልቆርጥ የአደይ አበባ አልፈነዳ ብሎ አጠረው እምቡጥ አይኖቼ ሳማትር ሸለቆውን ስረግጥ፣ የደም እንቁጣጣሽ አየው በጎንደር ፈርጥ፣ የደም እንቁጣጣሽ አየው በጣና ፈርጥ፣ የደም እንቁጣጣሽ አየው ኦሮሞ ውስጥ። አባይ ቀልቶ አይቼው ሲወርድ እያጎራ፣ ትቶት የነበረው ሲያቅራራ፣ ምን ሆነሃል ብዬ ብጠይቀው ሲመሽ፣ ባልጣለው ነገር ላይ አልሰጠኝ ምላሽ። እንኳን አደረሰ ሳይለኝ አለገሸሽ፣ ለካ እሱም ይዟል የደም እንቁጣጣሽ። ወይ ሰኔና ሰኞ ያመጣብን ጣጣ፣ እኔስ ትቼዋለሁ አበባ ቆረጣ፣ የደም እንቁጣጣሽ ደጀ ሳላጣ። በሉ ቂጣ ብሉ ግዳይ ያለባ የጣላችሁ፣ ሰውንም ዳሩንም እንዲህ መንጥራችሁ፣ ዘመን ለሁሉም ነው እኛም አንጣችሁ፣ የደም እንቁጣጣሽ ከርሞ እንድንላችሁ። ተይው አትሳቂ ምድር አታብቢ፣ ዓመት በዓል አይደምቅም በደም ስትቀቢ። ሌሊት በጸበሉ መታጠብ ቀፈፈኝ፣ የደም እንቁጣጣሽ ነክቶታል መሰለኝ። አልጠብስም በእሳት በግ ስጋ ዘልዝዬ፣ በእሳት የሞቱትን ይዞ ሌናዬ፣ አከብራለሁ እንጂ እንዲሁ ዝም ብዬ፣ የደም እንቁጣጣሽ አድርጌ ችቦዬ፣ 2009 ቢታየኝ ጤናዬ።
ደግሞም እመኑኝ የሀገራችንም ስቃይና ሮሮ በድንግል አማላጅ ተውቦና አምሮ ዛሬ እንዲህ አልቅሰን አዝነን ብንከፋ፣ ደመናው አይሎ ዝናቡ ቢያካፋ፣ ሌላ ቀን ነው ነገ እንኑር በተስፋ። አንቺ የደም እንቁጣጣሽ እመኚ ነገ ጧት አንቺም ታበቢያለሽ፣ በክርስቶስ ፈቃድ ትፍለቀለቂያለሽ። ነገን ልንበረታ በመዝሙር በእልልታ፣ የትናንቱን ሐዘን ሊያጽናናን በእርጋታ፣ መንፈስ ቅዱስ ይውረድ በቅዱስ ዮሐንስ ከአርያም ጌታ። 2009 ላይ እንባሽን አብሰን ለሁሉ እንፈነድቃለን። ያ ግን የሚሆነው ሁላችን በጾም በጸሎቱ ስንበረታ ነው። እናንተ ሲል ቅዱስ ቅዱስ ከሰማይ ሲመጣ ያ ቅዱስ መንፈስ እንፈወሳለን ሁላችን በተርታ በሕፃኖቹ ላይ ሲያድር ቅዱስ ጌታ። ወስብሐት ለእግዚአብሔር።
ብፁዕ አባታችን አቡነ ዮሴፍ ሊቀ ጳጳስ፣ ሊቀ ጠበብት፣ መላከ ገነት፣ ዲያቆናት፣ መዘምራን፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ የዘመናት ጌታ የክብር ባለቤት እግዚአብሔር አምላካችን ያለፈውን ዘመን አሳልፎ ለዚህ ዓመት በሰላም በጤና ጠብቆ በፊቱ እንድንቆም ለፈቀደልን አምላካችን ክብርና ምስጋና ለተቀደሰው ስሙ ይሁንና እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም ጤና ደረሳችሁ። እንኳን አደረሳችሁ። እዚህ ላይ ምስጋና ይገባል። እግዚአብሔርን አመስግኑት። እንግዲህ እግዚአብሔርን ከጠዋት ጀምሮ ስንማጸነው ስንለምነው አርፍደናል። አሁን በመዘምራን የተዘመረው ዝማሬ ዝማሬ ብቻ ሳይሆን ጸሎት ነበረ። ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ወገኖቻችን ሁኔታ እያሰብን ጌታ ሆይ ያችን ሀገር ሰላም ስጣት፣ ያን ሕዝብ ሰላም ስጠው እያልን ስንጸልይ ስንማጸን ቆይተናልና የአባቶቻችንን የነቢያትን ምህላ ጸሎት የተቀበለ፣ የሐዋርያትን ምህላ ጸሎት የተቀበለ፣ የሊቃውንቱን የካህናቱን ምህላ ጸሎት የተቀበለ፣ አሁንም የእኛን ጸሎትና ልመና ተቀብሎ ለሀገራችን ሰላምን ለወገኖቻችን መረጋጋትን ይስጥልን። እግዚአብሔር ሀገራችንን ይጠብቅልን። እግዚአብሔር ወገኖቻችን ይጠብቅልን። ከሁሉም በላይ ደግሞ በዚህ ወቅት ዓመቱን ሳያበስሩ የተሸኙትን በሞት ያለፉትን ወገኖቻችንን አባቶቻችን በእነ አብርሃም፣ በእነ ይስሐቅ፣ በእነ ያዕቆብ አጠገብ ያሳርፍልን። የአባቶቻችን የቅዱሳን በረከት ከነሱ ጋር ይሁን። ይህንን ኃይልን የቅዱስ ዮሐንስ መጥምቁን የተኙትን አባቶቻችንን እነሱም ደግሞ በእነሱ አጠገብ ያሳርፍልን። ሰላምና ፍቅሩን ያብዛልን። እንግዲህ ዛሬ እነሆ በሀገራችን በኢትዮጵያ መስከረም 1 ቀን ነው። አዲስ ዓመት ነው። በአዲሱ ዓመት እግዚአብሔር ለዚያች ሀገር ሰላምን መረጋጋትን ይሰጣል ብለን እናምናለን። ዘወትርም ጸሎታችን ይሄ ነው። እግዚአብሔር ጸሎታችንን ይስማ። እንግዲህ በዛሬው ዕለት እንግዲህ ሁላችንም በምሕረቱ ጎብኝቶ በቅድስናው ቦታ መጥቶ በአሁኑ ሰዓት በዚህ ቦታ አቁሞናልና ይህን ያደረገ አምላካችን አሁንም ክብርና ምስጋና ለእሱ ይሁን። እንግዲህ በእውነት በዛሬው ዕለት ለየት ያለ ስነ ስርዓት ተከናውኗል። በዚህ ቦታ ላይ ቀደም ሲል ምስጢራተ ቤተክርስቲያን ተደርጎበታል። ሕፃናት ተጠምቀውበታል። ይሄ ቦታ እግዚአብሔር ከብሯል። በዛሬው ዕለት ደግሞ ሁለተኛ ምስጢር ተገልጧል። ይሄ ምስጢር ምንድን ነው? ስልጣነ ክህነት። ከምስጢራት መካከል አንዱ ስልጣነ ክህነት ነው እና በዛሬው ዕለት እግዚአብሔር አምላካችን እኛ ያየናቸው ሲወለዱ ያጠመቅናቸው መንፈስ ቅዱስ ያደላቸው ሕፃናት እግዚአብሔር ማስተዋልና ጥበብን ሰጥቷቸው ለቁም ነገር አብቅቷቸው በአሁኑ ሰዓት በዕድሜ አሳድጎ ለቁም ነገር አብቅቶ ዛሬ ታላቅ የሆነውን የቤተ ክርስቲያናችን አንዱን ምስጢረ ክህነት ወይም የዲቁና ማዕረግ በዛሬው ዕለት ሕፃናቱ ተቀብለዋል። በጣም ደስ ብሎናልና ደስ ይበላችሁ። እዚህ ደረጃ ላይ እንዲደርሱ ለዚህ ቁም ነገር እንዲበቁ ታላቅ ጥረት ያደረጉት ብፁዕ አባታችን ናቸው። ከልጆቻችሁ በእውነት ነው የምላችሁ ከልጆቻችሁ ጋር እንደ ጓደኛ ሁነው በጣም ይግባባሉ። እናንተ የማትግባቡትን መግባባት እሳቸው ጋር በታላቅ ሁኔታ ይግባባሉ እና ተግባብተው የግብረ ዲቁናውን ስርዓት በደንብ ጠንቅቀው አውቀዋል። ውስጥ ደግሞ ከገቡ በኋላ የበለጠ ያውቃሉ። እና ይህ ወይንም እግዚአብሔር ከእሳቸው ጋር ሆኖ ልጆችን ወደዚህ ቦታ መጥተው ለክብር እንዲበቁ ያደረጉልን ብፁዕ አባታችን ስለሆኑ አንድ ጊዜ ለልጃችሁ እግዚአብሔር አመስግኑ። በሁለተኛ ደረጃ ደግሞ ታላቅ ጥረት ያደረጉት ታላቁ አባታችን አንጋፋው አባታችን ሊቀ ጠበብት ናቸው። እሳቸውንም እልል እዚህ ደረጃ ከመድረሳቸው በፊት ታላቅ የሆነ ወላጆች እግዚአብሔር የሰጣችሁን ስጦታ እግዚአብሔር የሰጣችሁን በረከት በቤተ መቅደሱ እንዲያድጉ ማስተዋልን እንዲያገኙ ወደ ቤተክርስቲያን እያመጣችሁ እያስባርካችሁ ለዚህ ቁም ነገር ያበቃችሁ ደግሞ ወላጆች ስለሆኗችሁ በእውነት እናንተንም እንኳን ደስ አላችሁ። እግዚአብሔር እንኳን ይህንን ማዕረግ እንዲያው አደረጋችሁ። እግዚአብሔር ምን ይላል መሰላችሁ? እግዚአብሔር ምን ይላል መሰላችሁ? የመጀመሪያውን አስራቴን በኩሬን ስጡ ይላል እግዚአብሔር። እኔ ሳውቃችሁ ሁላችሁንም አውቃችኋለሁ። የበኩር ልጃችሁን ነው አይደል የሰጣችሁላችሁ? አምስቱ ሁሉ ተበላይ የላቸውም። የበኩር ልጆች ናቸው። የመጀመሪያውን ለእግዚአብሔር ስጡ ነው የሚለው እግዚአብሔር። ተሰብሉም ተርሻው አካባቢ ታለው ቀደም ሲል እኛ ደርሰንበታል። እግዚአብሔር የተመሰገነ ይሁን። ብዙዎቻችሁ ደርሳችኋል። የመጀመሪያው ሰብል ታጭዶ ወደ ጎተራ ከመሄዱ በፊት ከምርቱ ላይ ምንድን ነበር የሚሰጠው? የመጀመሪያው ለማን ነበረ? ለእግዚአብሔር። የእህሉ ሰብል ሲከናወን ባርክልኝ እግዚአብሔር ወደ ጎተራ ሲገባ ለበረከት አድርግልኝ ብለው የማርያም ባርክ ወይንም ለእግዚአብሔር ብለው አንድ የተወሰነ ነገር ይሰጡ ነበረ ወላጆቻችን። እና እናንተም አሁን ዛሬ ልጅ የወለዳችሁ የመጀመሪያ ልጃችሁን ለእግዚአብሔር አስራት ለእግዚአብሔር በረከት ስላቀረባችሁ በእውነት ታላቅ የሆነ በረከታችሁ። ከእንስሳትም የመጀመሪያው ለእግዚአብሔር ይሁን የሚለው ከእንስሳትም የመጀመሪያው ለእግዚአብሔር፣ ከሰው የመጀመሪያው ለእግዚአብሔር፣ ከምርቱ የመጀመሪያው የሚለውን ይህንን እግዚአብሔር ስላከናወነላችሁ እግዚአብሔር የመጀመሪያ ልጃችሁን ለበረከት ስላደረገላችሁ አሁንም ለበረከት አድርጎ እስከ መጨረሻው ድረስ የእውቀት ባለቤት የጥበብ ባለቤት ሆነው ልጆች በእውቀት አድገው በስለው በዚህ ሀገር የማስተማርና የመምከር ኃይል እንዲሰጣቸው አሁንም ተግታችሁ እንድትጸልዩላቸው እናሳስባችኋለን። የሰላም አባት የፍቅር አምላክ ሰላምና ፍቅሩን ያብዛልን። የበረከት አምላክ አሁንም በበረከቱ ይባርከን እና በጣም ደስ የሚል ነው። እንግዲህ መቼም ያው የስራ ውጤት ያስፈልጋል። እንዴት ወደ ቤተ መቅደስ ሊሄዱ የቻሉበት ምን ምክንያት አላቸው፣ በምን አቅማቸው ነው ተብሎ ሁላችሁ ልታስቡ ትችላላችሁ። ዛሬ የወረቡን ስነ ስርዓት የግብረ ዲቁናውን ብፁዕ አባታችን ናቸው ያለው የወረቡን ስነ ስርዓት ደግሞ ስለ ወረብ ምን አይነት አቀራረብ የሚያቀርቡት ከማን ተምረው ነው?
ከታላቁ አባታችን ከሊቀ ጠበብት እና ሕፃናቱ ወረብ ያቀርባሉና ሁላችሁም አብራችሁ ከነሱ ጋር ወረቡን እንድሰሙ፣ በመጨረሻ ብፁዕ አባታችን አባታዊ ቡራኬና መልእክት ታስተላለፉ በኋላ ደግሞ በካህናቱ በሊቀ ጠበብት አማካኝነት በካህናቱ እንደገና ሌላ ዝማሬ አቅርበን የዛሬው ሰዓት ወይም የዛሬው በዓል ፍጻሜ ማለት ነው። ሰላምና ፍቅሩን ያብዛልን። አሁንም ደግመን ደጋግመን የምንለው እግዚአብሔር ለሀገራችን ሰላም ይስጥልን። እግዚአብሔር ለሀገራችን መረጋጋት ይስጥልን። አሁን የምንፈልገው በአሁኑ ሰዓት ልባችን እዚህ ነው ያለ፣ ግን ሕሊናችን አገር ቤት ነው ያለ። ወገን በምን መልኩ እንዳለ ሁላችሁም ታውቃላችሁ። እና እግዚአብሔር እንዲያስባቸው፣ እግዚአብሔር እንዲታደጋቸው በጸሎት መጸለይ አለብን። በመጨረሻ ምህላ ጸሎት አድርገን እንለያያለን። የእግዚአብሔር ሰላም ከኛ ጋር ይሁን። አሁን ዲያቆናት ትነሳላችሁ፣ ተነስታችሁ ዝማሬ ታቀርባላችሁ። እግዚአብሔር ከእናንተ ጋር ይሁን። ቦታችሁን ያዙ።
አንትሙ ውእቱ፣ አንትሙ ውእቱ ዘክቡር፣ አንትሙ ውእቱ፣ አንትሙ ውእቱ። አንትሙ ውእቱ፣ አንትሙ ውእቱ።
እናንተ ሆናችሁ ክፉ ዘር፣ የተመረጣችሁ፣ የተመረጣችሁ ክፉ ዘር፣ የተመረጣችሁ፣ የተመረጣችሁ
ዲያቆናት ቃለ ሕይወትን ያሰማልን፣ እድሜና ጤና ይስጥልን። በእውነት ሶስት ቋንቋ ነው የተናገሩ። ሶስት ቋንቋ፣ የእንግሊዝኛ ባለቤት ናቸው፣ የግዕዝ ባለቤት ናቸው፣ የአማርኛ ባለቤት ናቸው። ሶስቱንም ቋንቋ ነው የሚናገሩት። በእውነት እድለኞች ነን። የተመረጣችሁ ክቡር ዘር ናችሁ፣ እናንተ እኮ የተመረጣችሁ ክቡር ዘር ናችሁ እያሉ በእውነት ደስ የሚል ዝማሬ ነው ያሰሙንና ልጆቻችን እግዚአብሔር ማስተዋልና ጥበብን ደግሞ ደጋግሞ ይስጥልን። እንግዲህ እግዚአብሔር አምላካችን በሁሉም ነገር እየባረከን ስለሆነ አሁን ደግሞ በአባታዊ ትምህርት ቡራኬ እግዚአብሔር ይባርከናል። አሁን መድረኩን ለብፁዕ አባታችን ለቅና እግዚአብሔር ማስተማሩን ልቦናችንን ሕሊናችንን ሁሉ ብሩህ ያደርግልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልአከ ብስራት አባ ወልደ ኢየሱስ፣ ሊቀ ጠበብት መሪጌታ ዳኘው፣ መልአከ ገነት አባ አሻግሬ፣ ዲያቆናት ዲያቆን ሙክ፣ ዲያቆን ያሬድ፣ ዲያቆን ወልደ አማኑኤል፣ ዲያቆን አሰፋ፣ እንዲሁም ዲያቆን ቡሩክ፣ ዲያቆን ዮናታን፣ ዲያቆን ካብ፣ ዲያቆን ነአምን፣ መዘምራን አባቶች፣ እናቶች፣ እህትና ወንድሞች በእግዚአብሔር ስም እንደምን አደራችሁ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ጠብቆ ዘመነ ዮሐንስን በሰላም አሳልፎ እንኳን ለዘመነ ማቴዎስ 2009 ዓመተ ምህረት በሰላም በጤና ደረሳችሁ። ዛሬ ፕሮግራሙ እንደምታውቁት ብዙ ነው፣ ግን እኛ እዚህ ቀናንሰን ነው የምናደርገው። ምክንያቱም ሰዓቱም ሄዷል። አሁን ሰዓቱም ራሱ ከ12 በላይ ሆኗል አሁን እና ከዚህ በላይ እናንተን መያዝ ማሰላቸት ነው የሚሆነው እና ትምህርቱንም በሌላ ጊዜ ሰፋ ባለ ጊዜ እንማራለን። ግን በአጭር መንገድ እናንተ ቤታችሁ ሁናችሁ የምታነቡት ዛሬ የተነበበውን ወንጌል አንብቡት። ጌታ እንደምታውቁት ዓመተ ምሕረት ተብሎ አዋጅ የታወጀበት ዘመን ነው ይሄ። ምክንያቱም ዓመተ ፍዳ፣ ዓመተ ኩነኔ የመከራ የችግር ዘመን ስለነበረ ያ ስላለፈ ጌታችን መጥቶ እኛን ከሰይጣን ባርነት ነፃ ስላወጣን፣ በመስቀል ላይ ተሰቅሎ ስላዳነን፣ ሕይወት ስለሆነን፣ ከጨለማ ስላወጣን የምንኖርበት ዘመን ዓመተ ምሕረት፣ ዓመተ በረከት፣ ዓመተ ሳህል፣ ዓመተ ሰላም፣ ፍቅር ተብሎ ታውጇል። ዓመተ ምሕረት ማለት የምህረት ዘመን ማለት ነው። በምህረት ዘመን ላይ ነው እየኖርን ያለ ነው እና ይህንን በዚህ ዕለት የሚነበበው የሉቃስ ወንጌል ምዕራፍ 4 መድኃኒታችን ኢየሱስ ክርስቶስ በምኩራብ ተገኝቶ የትንቢቱ የነቢዩ የኢሳይያስን ትንቢት መጽሐፍ ገልጾ ሲያነብ የተናገረው ቃል ነው ዛሬ የተነበበላቸው። ምክንያቱም የመጀመሪያው ቃል ለድሆች ወንጌልን እሰብክ ዘንድ ቀብቶኛል ነው የሚል። ጌታ ወደዚህ ሰው ሆኖ ስለመጣ፣ ከኛ ስለተወለደ፣ እኛን ስለሆነ፣ ከኛ ጋር ሆኖ ከጨለማ ከክፉ ነገር ነቅሎ ስላወጣን፣ የበረከት ልጆች ስላደረገን፣ ያጣነውን ክብር ስለመለሰልን ዓመተ ምሕረት፣ ዓመተ በረከት፣ ዓመተ ሰላም፣ ዓመተ ፍቅር ይባላል ይህ ዘመን። ስለዚህ ወዳጆቼ በምሕረት እና ለድሆች ወንጌልን እሰብክ ዘንድ ቀብቶኛል ነው የሚሉ። ድሆች የሚባሉት ምንድን ነው? ድህነት በሁለት መንገድ ሊተረጎም ይችላል። አንድ ገንዘብ ማጣት፣ ሰው ያገኘውን አለማግኘት፣ ያ ድሃ ሊያሰኝ ይችላል። ግን ዋናው ድህነት ማለት ደግሞ ሰዎች እያላቸው ያላቸውን በአግባቡ አለመጠቀም፣ የስነ ምግባር ጉዳይ፣ የእምነት አለመኖር፣ እግዚአብሔርን አለማወቅ፣ የሰላም የፍቅር ሰዎች አለመሆን፣ ይሄ ነው ድህነት ወገኖቼ። ድህነት ማለት ይሄ ነው። ስለዚህ ከእግዚአብሔርን ላለማመን ከእግዚአብሔር የነበረው እንደገና ደግሞ ሰዎች ራሳቸው ሰውን እግዚአብሔር ሰውን ድሃ አድርጎ አይፈጥርም። ሰው ድህነትን የሚፈጥረው ሰው ራሱ ነው። አንዱ ለሌላው ማካፈል ስለማይችል፣ አንዱ ለሌላው ማስተማር ስለማይችል፣ አንዱ ለሌላው ያለውን መስጠት ስለማይችል ድህነትን እኛው እንፈጥረዋለን። እግዚአብሔር ድሃ አድርጎ አልፈጠረም። እጅ ካለው፣ እግር ካለው፣ ዓይን ካለው፣ አይምሮ ካለው ሰው ድሃ ይባላል።
ሰው ድሃ አይደለም። ስለዚህ እኔ ሰርቼ እንዳላገኝ፣ ሌላው ሰርቶ እንዳያገኝ፣ ሌላው እንደ ሌላው እንዳይማር፣ ሌላው ወደ ተሻለ ሀገር እንዳይኖር፣ ሌላው ሀገሩን እንዳያሻሽል የሚያደርገው የሰዎች ክፋት፣ የሰዎች ተንኮል ሰውን ድሃ የሚያደርገው ሰው ነው እንጂ እግዚአብሔር አይደለም። ስለዚህ እግዚአብሔር በሰዎች ምክንያት በጣም ከባድ ጫና የደረሰባቸውን ሰዎች ከነዚያ ነፃ ላወጣቸው ነው የመጣሁ ነው ያለ እግዚአብሔር። ይገርማል። እነሱ የገንዘብ ድህነት ቢኖርባቸው፣ ልብስ ቢያጡ፣ የሚበሉት ቢያጡ፣ የሚጠጡት ቢያጡ እነዚህ ንጹሐን ናቸው። ድሆች ግን እናንተ ናችሁ። ስልጣናችሁን ለብልግና የምትጠቀሙበት፣ ስልጣናችሁን አላግባብ የምትሰሩበት፣ ስልጣን ሀብታችሁን ያለ አግባቡ የምታባክኑ፣ ያለ አግባቡ ለወንጀል የምታውሉ ድሆች እናንተ ናችሁ። እግዚአብሔር ለድሆች ወንጌል እንዲሰብክ መጣ። ስለዚህ እግዚአብሔር ወንጌልን ጌታ ወንጌል ሰብኮ ብዙ ሰዎች ይኸው ዛሬ የወንጌል አማኞች ሆነን ነናል ማለት ነው። ሌላው ሁለተኛው የታሰሩትን እፈታ ዘንድ ነው የሚለው። አሁንም መታሰር ማለት የስጋ መታሰር አለ። እንዲሁ ደግሞ ይሄ በራሳችን ሰው በክፉ መንፈስ በተንኮል የታሰራል። ስለዚህ እግዚአብሔር ሰዎች በተንኮል ያሰሯቸውን ሰዎች፣ ሰይጣን በተንኮል ያሰራቸውን ሰዎች ሊፈታ ነው የመጣ እግዚአብሔር። ሰውን የሚያስረው ሰይጣን ነው። ሰይጣን ሰውን ሰይጣን ያስራል በተንኮል በክፋት። ይህንን ለማድረግ ደግሞ የሚጠቀምባቸው ሰዎች አሉ። ግን ጌታ እነዚህ ሁሉ ነፃ ለዋጣ ነው የመጣሁ ነው የሚል። ዛሬ በሀገራችን ብዙዎች ቅድም በግጥሙ ላይ ጥሩ ንበን የመጣ በእውነት ሲገጥም ዛሬ በሀገራችን በየትኛውም ክፍል በሉት፣ በየትኛውም በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በሉት ሰላም ሀገር የለም። ስለዚህ ሰላም ስላጡ ሰዎች እኛ ስለማናውቀው ስለማንኖርበት ትንንሽ ነገር ስለምናይ ይሆናል። እና ሰዎች እግዚአብሔር እንዲህ አድርጎ ሰዎችን በተጽዕኖ ሰዎች ላይ እንዲህ አድርገው ተጽዕኖ ሲያደርጉባቸው በዓል ሊያከብሩ አይችሉም። ደስተኞች አይደሉም። ግማሾቻችን ወገኖቻችን ልጆቻቸው ሞተው በሀዘን ላይ ነው ያሉት። ያ ማለት በሰዎች ምክንያት ታስረዋል ማለት ነው። አያችሁ፣ ደስታ እንዳይኖራቸው ደስታቸውን ተቀምጠዋል። ምክንያቱም ልጆቻቸው ሙተዋል። ምክንያቱም ባሎቻቸው ታስረዋል። ምክንያቱም ግማሾቻቸው በፍርሃት በስጋት ፍርሃት አስሮት ነው ያለ ህዝባችንን ዛሬ። ይህን ያደረጉ ማለት ሰዎች ናቸው። ሰዎች የሚያደርጉት ለምንድን ነው? ለጥቅማቸው። ስልጣን ማለት ደግሞ የእግዚአብሔርን ህዝብ በነፃ በሰላም በፍቅር የሚያስተዳድር ህዝብ የሚወደው መሆን ያለበት፣ ህዝብ የሚጠላው አይደለም። ስለዚህ ዛሬ ደስታቸው የተቀሙትን እንደዚህ አይነቶችን ሰዎች በስጋ እንጂ የታሰሩት መንፈሳቸው ምንድን ነው የሚለው እግዚአብሔር ሕያው ናቸው፣ አልታሰሩም ነው። የውስጣናቸውን ይሰጣሉ ነው የሚል እግዚአብሔር። እንደነዚህ አይነት ሰዎች የደረሳቸው ችግር የደረሰባቸው ነፃ ለዋጣ ነው የመጣው ነው የሚል የኛ ጌታ። አሁንም ወገኖች የኢትዮጵያን የታሰሩትን ሁሉ እግዚአብሔር ሰዎች ያሰሯቸውን እግዚአብሔር የመፍታት ኃይል ስላለው እግዚአብሔር ይፍታልን። የሞቱትን እግዚአብሔር ይማርልን። አገራችንን የደም ምድር ከመሆን ያትርፍልን። ከእርስ በርስ ጦርነት እግዚአብሔር ያውጣን። እግዚአብሔር ደግሞ የሚሆናትን ነገር ያድርግ። በእውነት ስለ ሀገራችን አጥብቀን እንጸልያለን። ስለ ሞቱትም አጥብቀን እንጸልያለን። በእውነት አገራችሁ ችግር ላይ ነው ያለችው። እምነት ሃይማኖት የለም። ሀገር ሰላም ካልሆነ እምነት የለም። የሚሰዋው መስዋዕት ሁሉ ከንቱ ነው። ለእነዚያ ሰዎች መጮህ ካልቻለ ሰው እንደ እባብ እየተቀጠቀጠ እንደ እባብ እየተደበደበ አናት አናቱን አይናችን እያየ በእውነት የሚያስጠላ ዘመን ነው። ስለ እውነት ለመናገር በጣም ከባድ ዘመን ነው እና ከእንደዚህ አይነት መከራ በቃ ይበለን ጌታ። ይህንን በቃ ለማለት ደግሞ የእያንዳንዳችሁ አንደበት የእያንዳንዳችሁ ልሳን ያስፈልጋል። በእውነት የሚገባውን ነገር ማድረግ ያስፈልጋል። እና ይህ ሲሆን አገራችን እኛ ማንም ይግዛው ማንኛውም የኢትዮጵያ ከ80 በላይ የተለያዩ ቋንቋ ተናጋሪዎች የራሳቸው ባህል ያላቸው፣ የራሳቸው ቋንቋ ያላቸው፣ የራሳቸው የሆነ ነገር ያላቸው አሉ። ኢትዮጵያዊነቱን አክብሮ ለሕዝቡ የሚሆን ማንኛውም ቢመራ ምንም ጉዳያችን አይመስለኝም። የሁላችሁም እንደኔ ከሆነ አገሪቱ በሰላም ሁሉን የሚያሳትፍ ኢትዮጵያ የሁሉም ኢትዮጵያዊ ናት። የተወሰኑት የሚከብሩባት፣ የተወሰኑት ድሃ የሚሆኑባት፣ የተወሰኑ የሚደበደቡባት፣ የተወሰኑ ነፃ የሚኖሩባት፣ የተወሰኑ የሚከብሩባት የተወሰኑ የሚሽቆጠቆጡባት ሀገር የሚራቡ የስንቱ ልጆች ናቸው ምግብ አጥተው የሚራቡ ወደ ትምህርት ቤት መሄድ ያቃታቸው ስንቶች ቤት ይቁጠረው በእውነት። የስንቶች ሰዎች ናቸው ደግሞ በመኪና እየተንፈላሰሱ እየሄዱ ሲሄዱ ሲመጡ በመኪና የሚነሱ ከትምህርት ቤት። እግዚአብሔር ይህ ሁሉ እግዚአብሔር አይወድም። እግዚአብሔር ያችን ሀገር ነፃ ያውጣልን፣ በእውነት ሰላም የሆነውን ነገር ያድርግልን። ስለዚህ በእውነት ብዘረዝረው ብማር ብንናገረው አልጨርስም። ስለማልጨርስ በሌላ ጊዜ ብንማር ይሻለናል። ምክንያቱም ሰዓቱንም በጣም ስለምወስደው ስለ ሀገራችን እንጸልይ። እዚሁ ላይ ይብቃኝ። ስለ ሀገር እንጸልይ፣ ስለ ወገኖቻችን እንጸልይ፣ ስለ ሞቱት እንጸልይ። ሀገራችን እግዚአብሔር ክፉ መንፈስ እንዲያስወግድልን ይሄ ዘመን የሰላም የፍቅር የበረከት ኢትዮጵያውያን ሁላቸው ተሳስተው የሚኖሩባት ያድርግልን እና ይሄንን በእውነት ይሄንን ሰላም ደግሞ እግዚአብሔር በሰጠን መንገድ ማንንም በክፉ መንፈስ ሳንቃወም ማንንም ሳናገል እኛ ስለሆነ ለመናገር ብዙዎቹ የአንድ ብሔረሰብ ብቻ ስለሆኑ አይደለም የሚጠሉ። የሚጠላ እንደኔ እምነት አስተዳደሩ፣ መዋቅሩ፣ ፖሊሲ ሰው አይደለም የሚጠላው። ያ።